የምናየው ፊልም ሮቢን ሁድ Man in Tights የሚል ነው። በፊልሙ መጀመሪያ የንጉሱ ልጅ እንመለከታለን። ስሟ ሜሪየም ነው። በሚያምር መንገድ እየዘፈነች በየነገስታቱ መታጠቢያ ቤት ውስጥ ነች። ትንሽ ቆይቶም ሰራተኛዋ መጥታ ተዘጋጂ ትላታለች። የንጉሱ ልጅ ሜሪያን ስትነሳ ከብረት የተሰራ ነገር እንደለበሰች እናያለን። ፊልሙ ላይ ንጉሱ አባቷ ይህን ያደረገላት ከመጥፎ ወንዶች ለመጠበቅ በሚል ምክንያት እንደሆነ እንረዳለን። እንዳለመታደል ሆኖ ቁልፉ ከጠፋ ረጅም ጊዜ ሆኗል። ከጠፋ በኋላ ሜሪየም ብረቱ ፓንት የሚከፍትላትን ሰው እየፈለገች ነው። በቀጣዩ scene ም ትንሽ ሰዎች በ hip hop ሙዚቃ እየጨፈሩ እናያለን። ከዳንሰኞቹ መሃል አንዱ ስለ የንጉሱ ወንድ ልጅና የከተማው ከንቲባ እንዴት እንግሊዝ እንደተቆጣጠሩና fair ያልሆነ ታክስ እያስከፈሉ እንደሆነ እየዘፈነ ነው። በሌላው ደግሞ በኢየሩሳሌም የሚገኝ ካህሊል እስር ቤት ውስጥ የፊልሙ ዋና ተዋናይ ሮቢን ሁድ እንመለከታለን። በጦርነት እየተዋጋ እያለ ከተያዘ በኋላ ወደ እስር ቤቱ መጥፎ የሚባል ክፍል ወስደው ያስሩታል። እዛው ላይ ከጠባቂዎቹ አንዱ ማን ነው የላከህ ብሎ ይጠይቀዋል። ሮቢን ሁድ ምንም መልስ ሳይሰጠው ዝም ሲለው ዝም ማለቱንም ተከትሎ ጠባቂው ምላሱን ይመታዋል። ነገር ግን ሮቢን አሁንም ዝም ይላል። ጠባቂው ደክሞት እመለስልሃለሁ ብሎት ከአንድ አስኒዝ የሚባል ሌላ እስረኛ አጠገብ አስሮት ይሄዳል። ጠባቂው ከሄደ በኋላም ከአስኒዝ ጋር እዛው ተዋውቀው በፍጥነት ጓደኞች ይሆናሉ። ሮቢን በ serious ነገር ቢታሰርም አስኒዝ ግን ስለሰረቀ ነው የታሰረው። የፈጠነ ለማምለጥ አንድ ሀሳብ ይመጣላቸዋል። እሱም ብረቱን ማጋጨት ነበር። ብረቱን ካጋጩ በኋላ እንደ እድልም ሆኖ ሰንሰለቱ ይሰበራል። ከዛ ሌሎች እስረኞቹን ፈተዋቸው ሁሉም አንድ ላይ ያመልጣሉ። ቀጣዩ part ላይ ሮቢንና አስኒዝ ባህር ዳርቻው ላይ ቆመው እያወሩ እንመለከታለን። ሮቢን እንዲያመልጥ ስለረዳው ለአስኒዝ እያመሰገነው ከዛ እንዴት ውለታውን መመለስ እንደሚችል ይጠይቀዋል። ከዛም አስኒዝ ከኪሱ የልጁ ፎቶ አውጥቶ ይሰጠዋል። አቹ የሚባል እንግሊዝ ያለ ልጄ ነው እና አደራ ልጄን ተንከባከብልኝ ይለዋል። ሮቢን አታስብ ብሎ ቃል ይገባለታል። ከዛ መንገዱንም ይጀምራል። ነገር ግን normal ሰው እንደሚያደርገው በመርከብ አይደለም ሄደው፣ ሙሉ ከኢየሩሳሌም እስከ እንግሊዝ ድረስ ዋኝቶ ይሄዳል። ከደረሰ በኋላ በፈረስ ወደ ቤቱ እየሄደ እንመለከታለን። በሚያስገርም ሁኔታ እየሄደ ያለ ወታደሮች የሆነ አፍሪካዊ ልጅ የደበደበው ያያል። ሮቢንም ልጁ ካየው በኋላ አቹ እንደሆነ ይመለከታል። ልጁን ለማዳን ከወታደሮቹ ጋር ይደባደባል። ሁለት ሶስት ወታደሮች መጥተው ከጣለ በኋላ ሌሎቹ ይሮጣሉ። ከዛ በኋላ ሁለቱም ወደ ሮቢን ፈረስ ወጥተው መንገዱን ይቀጥላሉ። ቤት ሲደርሱ ግን በሚያሳዝን ሁኔታ ቤቱ የሆነ ሰውዬ እየወሰደው ያያል። ከዛ ሮቢን ሰውየውን በቁጣ ምን እያደረግክ ነው? ይሄ እኮ የኔ ቤት ነው ይለዋል። ከዛ ሰውየውም የሆነ ወረቀት ይሰጠዋል። ወረቀቱን ካነበበው በኋላ የንጉሱ ልጅ ጆን የሮቢን ቤት ግብር ባለመክፈሉ ምክንያት ቤቱ እንደወረሰው ያነባል። ከዛ ሮቢን ኢየሩሳሌም ውስጥ ታስሬ ነበር እኮ፣ እንዴት እዛ ሆኜ መክፈል እችላለሁ ብሎ ለማስረዳት ቢሞክርም ሰውየው አይሰማውም። ቀጥሎም ሮቢን እየተዘዋወረ እያለ የሚያግዘው አይነ ስውሩ ጓደኛው ብሊንክን ይመለከታል። ሁለቱም ከረጅም ጊዜ በኋላ ስለተገናኙ ደስታቸውን ይገልጻሉ። ትንሽ ቆይቶ ግን ሮቢን አባቱ እንደሞተ ሰምቶ ያዝናል። ከዛ ጭራሽ እናቱም ወንድሞቹም ድመቱም እንደሞቱ ይነገረዋል። ብሊንክን የአባቴ የመጨረሻ ማስታወሻ ነው ብሎ የሆነ አራት ማዕዘን ብረት የአንገት ሐብል ይሰጠዋል። ከዛ ሮቢን ውስጡ ምን አለ ብሎ ሲጠይቀው የከተማው ውድ ሀብት ሚስጥር እንደያዘ ይነግረዋል። ከዛም በኋላ አቹ ከብሊንኪን ጋር ያስተዋውቃቸዋል። ከዛ ወደ እነሱ አንድ ትንሽ ልጅ እየሮጠ ይመጣል። ከዛ ሮቢን ምን ሆነ ነው ብሎ ይጠይቀዋል። ልጁም የሮቲንግሃም ከንቲባ ሊያስረው ፈልጎ እያሯሯጠው እንደሆነ ይነግረዋል። ወዲያው ከንቲባው ይመጣል እና ልጁም አሳልፈህ ስጠኝ ይለዋል። ሮቢን ግን አልሰጥህም ይለዋል። ቀጥሎም ትንሽ ይሰዳደቡና ሮቢን ጋርዶቹ ፊት ያሳፍረዋል። ሳይሄዱ ግን የንጉሱ ልጅ ጆን ለመበቀል እየመጣው ነው ብለህ መልእክቴን አድርስልኝ ብሎ ይነግረዋል። በዚህ ፊልም ጆን የመንግስት መሪ መሆኑና አባቱ የመስቀል ጦርነት ለመዋጋት እንደሄደ እንረዳለን። በዚህም የማስተዳደር ፋንታው ለልጁ ነበር የተሰጠው። ነገር ግን ፍትሐዊና ቅን መሪ ከመሆን ይልቅ ለራሱ ጥቅም ብዙ ግብር ማስከፈል ጀምሯል። የሮቲንግሃም ከንቲባ ሮቢን የነገረውን መልእክት ይዞ ወደ ቤተ መንግስቱ ከች ይላል። እንደተጠበቀውም ጆን የሰማው ነገር ያስደነግጠዋል። መፍትሄ ነገር እያሰበ ምንም ሀሳብ ሊመጣለት አልቻለም። ከዛ ወደ ጠንቋይዋ ምክር ፍለጋ ይሄዳል። ሁሉም ነገር ያስረዳትና ሮቢንን እንዳሸንፈው መንገድ አሳይኝ ይላታል። እሷም እሺ ትለዋለች። ወደ እነ ሮቢን ስንመለስ ደግሞ ወደ ቤተ መንግስቱ እየሄዱ እያለ አንድ ግዙፍ ሰው ዳንኤል የሚባል ያስቆማቸዋል። ሮቢን እንድናልፍ ፍቀድልን ይለዋል። ዳንኤል ግን መጀመሪያ ግብር ክፈል ይለዋል። ሮቢን ሳይስማማ ሲቀር ሁለቱ በዱላ መደባደብ ይጀምራሉ። ሮቢን ዳንኤልን መትቶ ይጥለዋል። እናም ወደ በድልድዩ ስር የሚያልፈው ወንዝ ገፍትሮ ይጥለዋል። ምንም ውሃ ባይኖረውም ዳንኤል ግን መዋኘት ስለማይችል ዝም ብሎ ይወራጫል። መጀመሪያ ሮቢን በሚሆነው ነገር ይስቃል፣ በኋላ ግን ይረዳዋል። በዚህ ምክንያት የዳንኤል ልብና አመኔታ ያገኛል። ከዛ ዳንኤልና ምርጥ ጓደኛው ዊል ወደ እነ ሮቢን group ይጨመራሉ። የዳንኤል ጓደኛ ዊል የጩቤ expert ነው። ከተዋወቁ በኋላ አምስቱ ሆነውም ወደ ቤተ መንግስቱ ጉዞ ይጀምራሉ። በቤተ መንግስቱ ደግሞ ጆን እና ከንቲባው ፓርቲ አዘጋጅተው ፈታ እያሉ ከትንሽ ጊዜ በኋላ የጆን የእህቱ ልጅ ትመጣለች። ወዲያው ሮቢን የሞተ አሳማ ተሸክሞ በሩን ገፍትሮ ሲገባ እናያለን። ከዛ ጠረጴዛው ላይ ይጥለዋል። ጆን በሮቢን ንቀት ይናደዳል። በተቃራኒው መሪን ግን ተደንቃለች። ሮቢን ራሱን አስተዋውቆ የሜሪን እጅ ይስማል። በዚህ ተግባሩ ከንቲባው በጣም ተናዶ እንጣላ ይለዋል። ሮቢን ደግሞ ዝም በል እስኪ ብሎ በጥፊ ይመታዋል። በዚህም ምክንያት ጆን ጠባቂዎቹ ሮቢንን በሉት ብሎ ትዕዛዝ ይሰጣቸዋል። ሮቢንም ለትንሽ ሰዓት በጀግንነት ይመክታቸዋል፣ ግን ይበዙበታል። ተስፋ መቁረጥ ሊጀምር ሲል የሮቢን ጀለሶች ይደርሳሉ። ከዛም ጠባቂዎቹንም ማጥቃት ይጀምራሉ። ሙሉ ህዝቡና ሜሪን በማስደነቅ ያሸንፋሉ። ከቦታው ከመሄዳቸው በፊት ሮቢን ለጆን ጨምረህ የምታስከፍለው ግብር ካልቀነስክ እንደሚያስወግደው ይነግረዋል። በፊልሙ ቀጣይ part ዳንኤል ጆንን ለመውጋት ሰዎች ይሰበስባል። ሮቢን ግን በደባሪ ንግግሩ ሰዎችን ሊያነሳሳቸው አልቻለም። ይህን አይቶ አቹ የሚያነሳሳቸው ንግግር በማድረግ ህዝቡ የሌለ ተነቃቅቶ አምባገነኑን የእንግሊዝ መሪ ለመውጋት ይስማማሉ። ቀጣይ ማለዳ ሰዎቹ መለማመድ ይጀምራሉ። ሮቢንና ዊል ልምምዱን እየመሩት ነው። ሰዎቹ ግን በጣም መጥፎ ነበሩ። አሻንጉሊቶቹን እንኳን ማሸነፍ አልቻሉም ነበረ። በሌላው ከንቲባው ዶን ጂዮቫኒ የሚባል ጣሊያናዊ ማፊያ ሮቢንን ለመግደል ይቀጥራል። ጂዮቫኒ ከእሱ ጋር ኢዚዮ የሚባል silent ገዳይና ሉካ የሚባል በቀስት ውርወራ ብዙ ሜዳሊያ ያመጣ ገዳዮች ይዞ መጥቷል። ትንሽ ካወሩ በኋላም እቅድ ይነድፋሉ። በቤተ መንግስቱ ውስጥ የቀስት ውርወራ ውድድር አዘጋጅተው እሱ እንዲመጣ ያደርጋሉ። ከዛም ሉካ ያሸንፈዋል። ከዛ ህዝቡ በሮቢን ላይ ግልብጥ ብሎ ሲቃወሙ ኢዚዮ ሰው ሳያየው ይገድለዋል። በዚህም እቅድ ሁሉም ሰው ጓጉቷል። ሜሪን ግን ጆሮ እየጠባች እንደነበረ አላወቁም። ሜሪን በሰማችው ነገር ተጨንቃ ሰራተኛዋን ከእንቅልፍ ቀስቅሳ የሰማችውን ትነግራታለች። ሁለቱ ተደብቀው ከቤተ መንግስቱ ወጥተው በመሄድ ለሮቢን የሰማችው እቅድ ትነግረዋለች። በቃ እሺ ችግር ውስጥ አልገባም ብሎ ቃል ይገባላታል። ከዛ ግን ስለ ቀስት ውርወራ ውድድሩ ይሰማል። ትንሽ ቆይቶም ሀሳቡ ይቀይራል። በጣም ቀስት መወርወር ስለሚወድ ህይወቱ አደጋ ላይ ቢሆንም ውድድሩ ላይ መሳተፍ እንዳለበት ራሱን ያሳምናል። ከዛም ለሜሪን ስሜቱን ለመንገር ወደ ሰው የሌለበት ቦታ ይወስዳታል። ከዛ ሲጠጋት ከብረት የተሰራ የጸና መጠበቂያ ቀበቶ እንዳላትና አባቷ በቁልፍ እንደቆለፈባትና ከዛም ቁልፉ እንደጠፋ ትነግረዋለች። አባቷ ይህን ያደረገው ከጋብቻ በፊት እንዳትባልግ በማሰብ ነው። ሮቢን ከንፈሯ ላይ kiss ሊያረጋት ነው። ብሩምሂልዳ ታቋርጣቸውና ሜሪን ዘገየን እኮ እንሂድ ትላታለች። ሮቢን ለሜሪን ከመሄዷ በፊት ድጋሚ እንደሚያገኛት ቃል ይገባላታል። በፊልሙ ቀጣዩ part የቀስት ውድድር ሊጀምር ነው። ከሙሉ እንግሊዝ ተወዳዳሪዎች መጥተዋል። እንደተጠበቀውም የሮቢን ሰዎች ራሳቸው ሴት በማስመሰል በውድድሩ ይገኛሉ። ሮቢን ደግሞ የአሮጌ ሰውዬ ገጽታ ተላብሶ ወደ ውድድሩ እንደመጣ እንመለከታለን። ከዛም ውድድሩ ይጀምርና ሁለት ሰዎች ብቻ ይሆናሉ ቀዩ ቦታ ላይ ቀስት መሰካት የቻሉ። ሁለቱ ሰዎች ደግሞ ሉካና ሮቢን ናቸው። ይህን አይቶ ከንቲባው ይሄማ ሮቢን ራሱን አሮጌ አስመስሎ መሆን አለበት ብሎ ይደመደማል። በዚህ ጊዜም ኢዚዮ በቅርብ ቦታ በሚገኝ ግንብ ሮቢን ለመግደል ተዘጋጅቷል። ከዛ መጀመሪያ ዙሪያ አቻ ያልቃል። ሁለተኛ ዙር ግን ሮቢን ቀዩ ቦታ ላይ ቢሰካም ሉካ ግን የሮቢን ቀስት ሰንጥቆ ቀይ ቦታው ላይ ይሰካል። ከዛም አሸናፊ ይሆናል። ህዝቡም ሉካን ትከሻቸው ላይ አቅፈው የኛ አሸናፊ እያሉ ያበረታቱታል። ሮቢን ደንግጧል። ስለዚህ የጨዋታው ህግ ድጋሚ አይቶ አንድ ተጨማሪ እድል እንዳለው ያያል። ጆን እና ከንቲባውን መጽሐፉን አይተው ትክክል እንደሆነ ይረዳሉ። ቀስቱን ሊወረውር ሲል ግን ሉካ ገፍትሮ ወደ ላይ እንዲልክ ያደርገዋል። በሚያስደንቅ ሁኔታ ግን ቀስቱ አየር በአየር በተመልካቹ ላይ አልፎ ቀይ ቦታው ላይ ያርፋል። ይህም አሸናፊ ያደርገዋል። ሮቢን ስላሸነፈ እየተደሰተ እያለ ከንቲባው ተናዶ ሰዎቹንም ሮቢን እንዲያስሩትና እንዲረሽኑት ያዛል። ይህ ሜሪን ስላስጨነቃት ሮቢንን በሰላም ከለቀቅከው አገባሃለሁ ብላ ቃል ትገባለታለች። ከንቲባው በደስታ እሺ ብሎ ለሰርጉ መዘጋጀት ይጀምራል። ሮቢን ሰርጉ እስኪያልቅ ድረስ አንገቱ በገመድ ያስሩታል። ብዙም ሳይቆይ ከንቲባው የሚያጋባቸውን ሰውዬ ይዞ ይመጣል። ከዛ የሰርግ ስነ ስርዓቱ ወዲያው ተጀምሮ ከንቲባው የሚጠበቅበት ነገር ሁሉ ይላል። ሜሪን ግን ታመነታለች። በዚህ ሰዓት አቹ ቀስት በመወርወር ሮቢን የታሰረበት ገመድ ይበጥሰዋል። በዚህ ምክንያት ቦታው ባንዴ ይተራመሳል። በዚህ ጊዜ ከንቲባው ሜሪንን ተሸክሞ ወደ ክፍሉ ይወስዳታል። ሊደፍራትም ይሞክራል። ከዛም ማሽን በመጠቀም ቁልፉን ለመስበር ይሞክራል። ከዛ ሮቢን ወደ ክፍሉ በመግባት ከከንቲባው መደባደብ ይጀምራሉ። እየጣሉ ሳለ በአጋጣሚ የሮቢን ብረት አንገት ሐብል ተሰብሮ ከውስጥ ቁልፍ በመውጣት ቀጥታ ሄዶ የልጅቷ ቁልፍ ላይ ይሰካል። በዚህም ውዱ ሀብት የሜሪን ድንግልና መሆኑን እንመለከታለን። እና ሮቢን አሁንም በጎራዴ እየጣሉ ነው። በመጨረሻም ሮቢን ከንቲባውን ይወጋዋል። ጠንቋይዋ ሴትዮ መጣም ይዛው ትሄዳለች። በፊልሙ መጨረሻ part ሮቢን እና ሜሪን በሁሉም ሰው ፊት ይጋባሉ። ከዛም የእንግሊዙ ንጉስ ከጦርነት ተመልሶ እናያለን። የሆነውን ሰምቶ ጆንን ያስረዋል።
ሮቢን ደግሞ ለጀግንነቱ ሽልማት ይሸልመዋል እና በጣም የተጋነነውን ግብር ይቀንሰዋል። በመጨረሻ ሮቢን እና ሜሪን አንድ ላይ ሊተኙ ሲሞክሩ ቁልፉ እንደማይሰራ ይመለከታሉ። ከዛም ሮቢን መቆለፊያ ሰሪ ጠርቶ ቁልፉን ሲሰብሩት ፊልሙ ያልቃል።
ይህንንም አሳይቶን ፊልሙ እዛው ላይ ይጠናቀቃል። ይህ ቪዲዮ ከተመቻችሁ like አድርጉ፣ ያላችሁንም ሀሳብ አስተያየት ያስቀምጡልኝ። አዳዲስ ቪዲዮዎች ሲወጡ እንዳያመልጣችሁ subscribe በማድረግ የዚህ ድንቅ ቤተሰብ አባል ይሁኑ።